የዛሬው እንግዲህ አሸወይና ወይናዬ ብቻ ሳይሆን ምንድን ነው የሚባለው? ሙሽሪት ሙሽራው እንኳን ደስ አላችሁ፣ እንኳን ለዚህ ቀን አበቃችሁ ነው የሚባል ነገር ነው የሚመስለው። እንግዲህ እንዳያችኋት የልዩ እዚህ ጋር በይኝ ሲላት ጉንጯ ላይ ነው አለችና እዚህ ጋር እጁ ላይ አለችው ማለት ነው። እሱ ግን እንዳያችሁት በጣም ስለናፈቀችው መጀመሪያ ላይ ግኝት እንዳደረጋት ጉንጯን ይዞ ከዛ ቆይቶ ግንባሯን፣ ከዛ ቆይቶ እጇን፣ ከዛ ቆይቶ ምናምን በቃ በቃ ወይ እንዴት ደስ እንዳለኝ ማለት ነው። እና ቤተሰብ እንኳን ደስ አላችሁ። መታገስ ዋጋ አለው። ለዚህ ነው የሄሉ እህቶችም ታገሱ ያልኩኝ። ያው ታጋሽ ናችሁ በጣም ከምላችሁ በላይ። እና እንግዲህ ያው ከእህቱ ጋር ገና ናቸው። ሽምግልና እንግዲህ ወንድምየው ዋናው መምጣት አይደለ? ወንድምየው ዋናው ነገሩን fixed ነው feeling ነው የሚባለው። እንደዛ ማድረግ ነው ዋናው ነገር። እና so ቢኒ ወደ ሄሉ መጣ ማለት ሄሉ ጋር እህቷ ጋር ምንድን ነው የሚባለው? እህቷ ጋር እህቱና ሄሉ ደግሞ በቅርቡ ይታረቃሉ ማለት ነው። እኔ ነርቬ ነው የዞረው ብታይ እንዴት ደስ እንዳለኝ እናንተ አታውቁም። ጌታን በጣም ነው ደስ ያለኝ። በቃ እንደዚህ መጡ። ከዛ በቃ ምንም ነገር ማንም እዚህ በኋላ ሶስተኛ ወገን አይገባ ምናምን ነገር ሲል oh my God ማለት ነገሮቹ በአንዴው ተፈቱ ታውቃላችሁ። እና በጣም ደስ ብሎኛል። ሄሉዬም ነገሮቹን ታግሰሽ እንዲሁም ለመረዳት ሞክረሽ ተረድተሻል። ቢኒም ደግሞ ነገሮቹን መረዳትህ ብቻ እንዴት ነው ሌላ ሶስተኛ ወገን ሳይመጣ ምናምን ሁለታችሁ ተነጋግራችሁ ነገሩን በመፍታታችሁ I'm so happy፣ በጣም ደስ ብሎኛል። እንዲሁም እንግዲህ ሁላችሁም እየደበራችሁ የነበረው ደግሞ ሊደብራችሁ ያለ ሊደብራችሁ አይገባም። እንዲሁም ደግሞ ደስ ሊላችሁ የነበረ ደግሞ ደስ ሊላችሁ አይገባም። እውነቴን ነው የምላችሁ እና ብቻ ግን በጣም ደስ ብሎኛል። የኔ ሞዴል፣ የኔ ሴት፣ oh my God፣ በጣም እኮ ነው የሚወዳት። አይታችሁታ እንዴት እንደሚወዳት እዩት እስኪ። በቃ የሆነ እንዴት ነው እግዚአብሔርን በቃ ሲሰማት ቢቆይ ደስ ይለው ነበረ። ግን ያው ሄሉ እንደምታውቁት ቆፍጠን ነውና ብቻ ግን ይመቻችሁ። ደስ ብሎኛል የምር። ቢኒ ራሱ ብቻ ነገሮችን አያደርጋቸውንም ማለት እንደማያደርጋቸው ተናግሬ ነበረ ካስታወሳችሁ ማለት ነው። ብቻ ግን የሰው ልጅ by the way በዚሁ አጋጣሚ የተማርኩት ነገር ወይ ደግሞ የገባኝ ነገር ቢኖር ምንድን ነው፣ ሰውነን፣ የሰው ልጅ ሊሳሳት ይችላል። ነገር ግን ጥፋታችን እንዳጠፋን ገብቶን፣ ያን ሰው እንደጎዳን ገብቶን፣ ይቅርታ ተጠያይቀን ነገሩ እንደምናስተካክል ካመንን ማንም ሰው ይቅር ይለናል። ማለት ይቅርታ መጠየቅ ትልቅነት ነው። ከዛ ከይቅርታ ደግሞ ቀጥሎ ይቅር ባይነት ደግሞ ትልቅነት ነው። ገባችሁ? ነገሮቹ ቶሎ እንዲፈቱ ማድረግ፣ ነገሮቹ በቆዩ ቁጥር ወይ ደግሞ ነገሮቹ ጊዜ በሰጣችኋቸው ቁጥር ሌላ የማይሆን ነገሮችን ያመጣሉና ነገር ግን ልክ እንደዚህ ባጭሩ ስለቋጫችሁ ደስ ብሎኛል። ካሜራማን ደግሞ በስማ በቃ ምንድን ይባል ያሽቃብጣል ነው ያቃብጣል ነው የሚባለው። እንዴት እንደሚመቸ by the way ማለት ነው። ካሜራውን ላጥፋላችሁ በቃ እኔ ራሱ አጥፋላችሁ እያልኩት ማለት ነው። እኔን አልጠይቀኝ እኮ ግን ሄሉን የጠይቃት እና ታዲያ አጥፋላቸው እንዴ ያልኩት ነበርና ቢያጠፋው እኮ ጥሩ ነበር ማለት በቃ የሆነ part ላይ አጥፍቶ ከዛ ከሆነ ከደቂቃዎች በኋላ ብሎ ቢመለስ፣ ከደቂቃዎች በኋላ ብሎ ቢመለስ ደስ ይላል። እና ብቻ አስባችሁታል። የሆነ ሰው ናፍቋችሁ አግኝታችሁት ማለት ነው። በስማም በዛ ላይ ካሜራ ፊት ሲሆን ይደብራል። የሆነ በቃ ናፍቆታችሁን እንትን አትሉትም ምናምን ነገር ነው። ኧረ ዛሬማ እኮ አላፈሩንም፣ ተሳሳሙ እኮ ጉድ እኮ ነው። ጉድ ጉድ ትላላችሁ። ብቻ ግን ደስ ብሎኛል የኔ ውዶች፣ ፈጣሪ ትዳራችሁን የአብርሃምና የሳራ ያድርግላችሁ። ከዚህ በኋላ ደግሞ ረዥም ጊዜ አብራችሁ እንደዚህ ቅብጥ ቅብጥብጥ እምር ምርምር ብሎባችሁ እንደምትመጡ አልጠራጠርም። እዛ ደግሞ በልጆች ተባረኩ። መብቴ ነው ቤተሰብ መብቴ ነው። በቃ ተጋቡ እኮ፣ ሰርግ ሆነ እኮ ዛሬ። ምድር የቀረው ይሄ የሰርግ ሙዚቃ አልተከፈተም። አንድ ችግር እሱ ነው። ካሜራ ማን ነው ችግሩ? ካንተ የሰርግ ልብስ አልለበሱም። ነገር ግን ሰርግ ነው፣ አሸወይና ነው። አይታችኋል። ደግሞ ለእኔ ክብር ካለ እኔ አንተን ብቻን ስለጠራው እሷን ምናምን ነገር ስትለው በቃ ወደዛ እዛ ጋ ቆይ ይመጣሉ ሲላት እንዴት እንደሳቅ ማለት ነው። እንዴት እንደሳቅ ማለት ነው። መጀመሪያ ለሄሉ ያለውን ክብር እና ፍቅር አሳየ። ከዛ ሲቀጥል ደግሞ በቃ እህቱ ጋር እዛ ጋር በኋላ ማውራት ትችላላችሁ። እዚህ ጋር ከቆየች በቃ አሁን እንዴት ነው ናፍቆቶ ልታበላሽበት ነው ምናምን ነገር እና በቃ እዛ ቆይ ምናምን ብሎ ሰው እንግዲህ ያው ማለት በኋላ እንደዋወላለን ብለዋል። ልንገራችሁ ብዬ ነው። So ሲደዋወሉ ደግሞ በኋላ ከካሜራ ጀርባ ብቻና ስትለው ሄሉ እሷን እህቱን ይዞ ይመጣል። ከዛ ነገሩ fix ሆነ ማለት ነው። ስለዚህ ምንም እንዳታስቡ ብቻ ዛሬ ደስ ብሎኛል። ሰርግ ነው፣ አሸወይና ወይና አይነ ነው እና እግዚአብሔር ይመስገን ስለ ሁሉም ነገር። ሄሉ የኔ ጀግና ሴት፣ የኔ ሞዴል ብቻ ልበልሽ እና ይመችሽ። ብቻ አንድ አይነት ናቸው እኮ ደግሞ ቢኒና ሄሉ አይታችኋቸዋል። ጌታን ይመጣጠናሉ። በቃ እንዴት ነው ቢኒ ሄሉን ባያገኝ ኑሮ አስባችሁታል? በስመ አብ፣ እንደዚህ የሆነች አጭር ሴት ምናምን እንደኔ አይነት ብትሆን ተሰቃየ እኮ ልጁ። ግን አሁን ሄሉዬ እንደምታት ሎጋ ነች። አቋሟ በጣም የሚያምር ሴት ነች። ብቻ ለማንኛውም ቤተሰብ ፍቅራቸው እንግዲህ ግንፍልፍል ብሎ ወጦልናል። ምጥጥኖቼ በጣም ነው የምታምሩት፣ አይለያችሁ። እንዳልኳችሁ በድጋሚ ሰርጋችሁን የአብርሃም የሳራ ያድርግልን። እናንተ ወልዳችሁ ተጋብታችሁ ነው መጀመሪያ ጋብቻ ነው የሚቀድመው። ከዛ ወልዳችሁ ማየት ፈልጋለሁ። ፍላጎቴ ነው ነገርኳችሁ። ስሙኝ፣ አዳምጡ። የምሬ ነው። ለሄሉ የምመኝላት ለቢኒም የምመኝለት ሄሉን ነው። ለቢኒም ደግሞ ምንድነው ለሄሉም ደግሞ ቢኒ ነው የምመኝላት እና ፈጣሪ እሱን ጊዜ እስኪያመጣው ጸልያለሁ። ማለት ያው ፈጣሪ የፈቀደው ነው የሚሆነው። By the way እኛ ስላለ ምናምን አይደለም፣ እሱ ይፍቀድላችሁ። በተረፈ እንግዲህ ሁሉም ነገር ይፋ እየሆነ ይፋ እየሆነ ቀስ በቀስ ነው። By the way ሁለታቸውም አይቸኩሉም። መወድላቸው ጸባይ ቢኖር ሁለታቸውም ቸኩሎ ፍቅር ማይሉ ምንም አይሉ ቀስ በቀስ ነው። የሆነ ቦታ እኮ ፍቅር ፍቅር ተብሎ ማይሆን ማይሆን ነገር ሆነ። ለማንኛውም ወደዛ አልሄድም። እወዳችኋለሁ። እንኳን ደስ አላችሁ ለማለት ነው የመጣሁት። እንደተሳሳሙ ልነግራችሁ ነው። ሂዳችሁም እዩላችኋል። ተባብለዋል። እወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye።